ከማን ጋር እንደሆንኩ ተመልከቱ።
Hi፣
ሀይሚ የልጅነታችን ድምቀት፣ የ 90s ኩራት፣ በማማ ማሌ ዘፈን ደግሞ ትልቅ memory ያላት፣ ያው እኔ ነካ ነካ አድርጌዋለሁ ይታወቃል። ይዣት መጥቻለሁ መሰለኝ።
እንዴት ነበረ? ደነሽ ግን በደንብ? እሺ።
እንግዲህ ከሀይሚ ጋር ወደ ውስጥ እንገባለን። አፍሪካና ነው የምንገኘው። አፍሪካና ውስጥ እናበስላለን፣ ብዙ ብዙ ነገር እናወራለን፣ ስለ 90s እንጨዋወታለን። ወደ ውስጥ እንግባ።
Hi፣ ሰላም፣ እንዴት ናችሁ?
ሰላም ትዕግስት።
ብስራት፣
ሀይሚ።
እሺ፣ እንኳን ደህና ቆየሽን።
እንዴት ናችሁ? እንኳን ደህና መጣችሁ
ዛሬ እንግዲህ በቤትሽ ምግብ ልንሰራ ልንበላ መተናል።
ይለናል።
እንግዲህ እንደምትመለከቱት አፍሪካና የ East Africa ምግቦች የሚሰራበት ባርና ሬስቶራንት ውስጥ ነው የምንገኘው። እሷ ደግሞ ብስራት ትባላለች፣ የአፍሪካና ሬስቶራንት ባለቤት ነች። ውስጥ እንግዲህ እንዴት እንደሚሰራ ሁሉንም ነገር ታሳየናለች። ከሀይሚዬ ጋር kitchen ኑን አጣበን ነው የምንወጣው። So ወደ ውስጥ እንግባ።
አዎ
ኑ ግቡ። እሺ፣ ደስ እሺ።
እሺ፣ በጀርባ ነው የምንገባው። እሺ፣ አሁን በአፍሪካና kitchen ውስጥ ተገኝተናል። ሼፍ መታሰቢያ ደግሞ እንደዚህ አዘገጃጅታ ከሀይሚ ጋር ጠብቀናለች። ሀይሚ ሙያችን ይፈተሻል።
አዎ።
የማንሰራው ምግብ አይነት የለም። ብዙ ምግቦች እንሞክራለን ብዬ ተስፋ አደርጋለሁ። ትጥቅ አሟልተናል፣ ተደርድረናል። እንግዲህ መጀመሪያ ከምንድን ነው የምንጀምረው?
ከ mise en place ነው። አሁን ካቻምፓሌ ነው ይሄ። Mise en place ሰራላችሁ። ከዛም በኋላ እንቀጥላለን ወደ ምግባችን።
ምግቦቹ ምን ምን ምግብ ነው የምንሰራው?
አዎ፣ ኡጋሌ ገንፎ፣ የበቆሎ ገንፎ ነው የምንሰራው ከኡጋሌ።
እሺ
ከዛ green ቆስጣ አለው ያለው፣ የተለያየ ምግቦች አሉ የኡጋሌ። እነሱን እየተነጋገርን እንሰራለን።
እንሰራለን። ሀይሚ እንዴት ነሽ? መስራት ላይ
እስኪ ዛሬ ሞክር።
እንሞክር።
አዎ
ሞክረሽ ታውቂያለሽ? የአፍሪካ ምግብ መብላትም መስራትም
አዎ፣ መብላት በልቼ አውቃለሁኝ፣ ግን ሰርቼ አላውቅም።
ሰርተሽ አታውቂም?
የመጀመሪያ ጊዜ ነው።
እንግዲህ እዚህ ሙያ ወስደን ቤታችን።
እስኪ ሞክር።
እሺ፣ ስለዚህ ከምን እንጀምር?
መልካም። ከ mise en place አሁን ኡጋሌ ይሄንን ኮቻምፓሌን እንሰራለን።
መታሰቢያ ኮቾምባሊ ነው ስሙ።
አዎ፣
Okay፣ mise en place በቃ እዚህ እነዚህ ለእሱ የምንጠቀማቸው ስሙ ኮቾምባሊ።
አማቸውን አዎ፣ green አለን ከሱ ጋር የሚሄድ፣ ኋላ በሂደት እየሰራን እንሄዳለን።
እሺ እሺ፣ አሁን አንቺ እያዘሽን እኛ እንሰራለን። እንግዲህ
እሺ፣ አሁን mise en place።
እንክተፍ።
አዎ።
እሺ ሀይሚ እንግዲህ ብዙ በልተሽ ታውቂያለሽ? የብዙ ሀገር ምግብ እንደዚህ የመሞከር ምናምን?
አዎ፣ ያው እንደዚህ በስራ ምናምን የተለያዩ አፍሪካ ሀገራት ሲሄድ በልቻለሁኝ። እዚህ ሀገር የመጀመሪያ ጊዜ ነው። እንዲያውም ዛሬ እየሰራን ነው።
አይደል?
First time ነው የምሞክረው።
አዎ።
እንግዲህ
ጥቂት ያሉትም ሬስቶራንቶች ጥቂት ናቸው፣ ብዙ አይደለም የለም።
ብዙም የሉም አይደለ?
አዎ።
አዎ፣ እንግዲህ ዛሬ ደግሞ ደስ የሚል ገንፏቸው አሪፍ ነው።
የወደድሽው ምንድን ነው? ከበላሹ ከሞከርሽው? ኡጋሊ።
አዎ፣ ugali በጣም አሪፍ ነው። ያው ልክ እኛ እንጀራ እንደምንለው basically most of የአፍሪካ ሀገራት እሱ ነው የሚጠቀሙት፣ እኛ እንጀራ እንደምንጠቀመው።
እንግዲህ እንደምትመለከቱት ሽንኩርታችንን የሚከተፈው እንዲህ ነው። ቲማቲማችንም አከታተፉ side dish ኡ ሙሉ አከታተፍና አቀራረብ አለው። ብስራት እንደነገረችን በተቻለ መጠን እንግዲህ ልናመሳስለው ሞክረናል። አይደል?
አዎ፣ ምንም ያው ነው፣ የኛው እኮ ነው፣ አንድ ነን።
የኛው ነው እሱም። አዎ፣ እንደው የለመዱት ነገር ካለ ከዛ
አዎ
አዎ፣ ግድ የለም፣ እዛው ላይ በቃ ጨውና እንትን ነው የምትጨምሩበት፣ ጨውና ሎሚ ነው በቃ።
እንዳይወጣ ነው። ሎሚና ጨው። አዎ፣ ቃሪያው
okay።
እና ቃሪያም ያስፈልጋል። ቃሪያ
ዝም ብለን ነው የምንከትፈው ቃሪያውን ባለበት ወይስ የተለየ?
እንደዚህ ክብ ክብ በቃ።
ከ normal የቲማቲም ቁርጥ ከኛ የተለየ የሚገባበት ነገር አለ?
ምንም የለም በቃ።
የቲማቲም ቁርጥ ተብሎ እንደሚቀርበው።
አሁን ቲማቲም ቁርጥኛ ላይ ቅመሞች እንከታለን መሰለኝ።
አዎ።
የእነሱ ግን ከጨውና ከሎሚ፣ ሎሚም side ላይ ነው የምታስቀምጭላቸው እንጂ ራሳቸው ነው ጨምቆ የሚጠቀሙት።
ዘይትስ?
ዘይት አይፈልጉም እነሱ፣ ቅባት
ዘይትም አይገም። Okay።
ኦ ያለ ዘይት ጤናማ ናቸው።
ብዙ አይደፍሩም። እኛ ዘይት አይገባውም።
በጣም ጥሩ ነው።
አሁን ወደ ገንፎ ገባሽ?
ገንፏችን
ገንፎ ይዛችሁ ይሄኛው ወዲያው መቀዝቀዝ ስለሌለበት ይሄንን side ታደርጊና ይሄንን እንትን እንድትይ።
መቀዝቀዝ የለበትም።
ስለዚህ አሁን ይሄ
እንትኑስ ዱቄቱ ሲዘጋጅ በቆሎ ሲዘጋጅ የተለየ አዘገጃጀት አለው።
እኛም ገዝተን ነው የተገዛ ነው። በቃ በቆሎ ዱቄት normal የተገዛ ነው፣ ግን የእነሱ ይለያል።
በቆሎ ዱቄትን
ይሄ normal ሁሉም ቦታ አይ ምንም አይደለም በማለት ዝም እንትኑ በደንብ የደቀቀ ነው።
ይቀምሙታል ዱቄቱን።
አይተሸዋል። ይሄ የእነሱ እንትን ያለ ነው።
አዎ
በቃ እንደዚህ normal ነው የእነሱ ነው ይሄ በቃ አዎ፣ እነሱ የሚጠቀሙት ይሄ በቆሎ ነው።
የእነሱ እንደዚህ ነው። ይሄ
Maize ነው የሚሉት እነሱ። ይሄን ነው እንትን የሚሉት፣ ግን እኔ ገባሁ እጄ ጥፍሬ ከዚሁ ነው።
እዚህ ሀገር ይሸጣል፣ ግን ቤቱ ለመስራት ለሚፈልግ okay።
አዎ፣ እዚሁ ገባ። ይሄ ደግሞ ከኛ በጣም የቀለለ ነው። ውሃው በጣም መፍላት አለበት። ውሃው በደንብ ከፈላ በኋላ እንደምታዩ ውሃው ፈልቷል። አሁን ታገነፋላችኋል፣ ታሳያቸዋለች።
ሀይሚ እንዴት ነሽ?
አገም እስኪ እንሞክር ዛሬ
እንሞክራለን።
እሺ፣
ጥሩ ነው።
እሺ እኮ እስኪ ዱቄቷን አስገቢልንና እንግዲህ አሁን የበቆሎ ዱቄት እየገባ ነው አይደል?
በይ አስገቢና አሳያት። አዎ
Almost እየደረሰ ነው። እንደኛ ገንፎም አይደለም አይደል?
አዎ ላላ ይላል ይሄ ራሱ ለእንትን ለማለት።
አዎ አይጓጉልም ጭራሽ።
አዎ
እንትን ነው ደግሞ ጠንካራ ነው ምናምን።
አዎ
ፈርቼው ነበረ ቅድም እኔ ዱቄቱ እንትን ሲል። ብስሬ እንግዲህ እንዴት ነው አያያዛችን? ጥሩ ነው?
በጣም ጎበዞች።
መጥቷል መጥቷል።
አዎ በደንብ ሳናስቀራችሁ ምንቀር አይመስለኝም።
እሺ ሞክሪ ሀይሚ እዚሁ።
እዚህ ልንቀር ነው መሰለኝ።
አይ ኧረ አሁንማ አይከብድም ደርሷል። እዚህ እንዲህ ትንሽ እያረግሻት እሳት እንትን እንዲል ችግር የለም። ቆይ እስኪ ልሞክራት።
ገልበጥ። አዎ
ቲጂ።
አይ ቲጂ እስኪ መታረሴንም እንጃ።
አሁን ወደሚቀጥለው ስራችሁ ደግሞ ትገባላችሁ።
ወደሚቀጥለው እንሂድ። እሺ እሺ። አሁን እንግዲህ ቻፓታችንን ልንሰራ ነው ሀይሚ።
አዎ
አዎ
ስለዚህ ተዘጋጅቷል
እሺ። አዎ አዎ
ሊጣችን አይደለ? አዎ። አሁን ዱቄቷን ላድርግበት። ሀይሚ ደግሞ እያድበለበለች
አዎ አድበልቢ ሀይሚን ላይ አዘጋጅላ አንድ እንትን የሚሆን። አዎ
ከዛ እያድበለበልን መዳመጥ ነው አይደል?
አዎ አብክተሽ እንትን ትያለሽ።
እኮ የሚጨመርበት ነገር አለ።
ምንም ትንሽ ጨው፣ ዘይት።
ክቡን እንኳን
Okay።
እኔና ሀይሚ ተጋግዘን ያጠፋነውንም ያለማነውን ሳትወድቅ
ግን መጥበሻው ይበቃሻል። አሳልቀሽዋል።
አሰፋዋት። እንግዲህ ወደ ዳርም ቢሆን እለጥፋታለሁ። ላድርገው ግሏል ነው ገና ነው ግላለች።
እስኪ ግሏል አድርጊ።
ሰው ዝም ብዬ ላንጥፋት።
አዎ
ለእኔ ስለሆነ ችግር የለም። እቺ መሞከር እቅድ አለሽ?
ቆንጆ ነው። አይ
ቤት አይ ቤት
ቤት ቤት ሞክራለሁ
So ሀይሚዬ እንዴት ነሽ? አሁን ደግሞ ወደ ራሳችን እንመለስ እስኪ።
አለሁ።
ደህና ነሽ?
ደህና ነኝ ቲጂዬ፣
ስላለኛው ብዙ ተጠፍተሻል ደግሞ።
አለሁኝ። ኧረ የት እጠፋለሁ?
So እንግዲህ ሰው ሀይሚ አንቺን የሚያውቅሽ obviously ማማ ማሌ በሚለው ዘፈን፣ ከዛ በኋላ በሙዚቃ መተሻል፣ ከዛ በጆልጁስ ነበር፣ ከዛ በኋላ በሙዚቃ መተሻል ምናምን እና እስኪ ትንሽ ስለ ናይል ገርልስ ከዛ እስካሁን እንትን አጠር አድርገሽ የተወሰነ የነበረሽን ጊዜ ነው።
አዎ የልጅነት ያው ናይል ገርልስ ማለት ያው ስድስት ነበረን። ያው እህትማማቾች ነው የሚባለው፣ ጓደኞች ምናምን የጠፋችሁ ምናምን በአብዛኞቻችን የአርቲስት ቤተሰቦች ነበርን እና አዎ ክረምትን ምናምን የምናሳልፈው ብዙ ጊዜ ቲያትር ቤት ነው፣ እነሱ የሚሰሩበት ቦታ አይደለ።
ዘመድ አዎ፣ ልጆች ናችሁ እንዳለ። አዎ
በፊት ልጅ ሆነሽ የክረምት ትምህርት በዛ ነው የተገናኘ ነው እና family ነን።
አዎ አዎ አዎ
ከእነሱ ጋር ነው የጀመርነው የነበረው። አሁን ብዙ ሰው የሚጠይቀኝ እንዲያውም የት ናቸው?
እኮ እኔም ልመጣልሽ።
አዎ እኔ ዝም ብዬ ስለምንቀለቀል እዚህም እዛም እታያለሁ መሰለኝ።
አይ ስለምሰራ active ስለሆንሽ ስለምትሰሪ።
አዎ ስራ መንቀልቀልም ስራ እኮ ነው። እና የት ናቸው ምናምን ብዙዎቹ ያሉም እዚህ፣ እኔ መሀቡባ ጄሪ እዚህ ነው ያለ ነው።
ከስድስት ነበራችሁ፣ ሰው ሶስቱ አበልጡም።
No እየወጡ እየገቡ ነበር።
ከዛ
Almost 10 እንሆናለን on and off ሲወጡ ሲገቡ የነበሩ እና በቃ ከ10ሩ ማለት ትቻለሽ በአጠቃላይ ሶስታችንን ያለ ነው እዚህ move ያደረግነው።
ብቻ እዚህ ያላችሁት።
ያ
Last time ቲክቶክ ላይ ምን አየሁኝ፣ Good Morning ላይ ያለችው አዎ፣ እሷ scroll ስነሳ መጣችልኝ ነበረና ካናዳ I think እሷ እዛ ያለችው፣ ሌሎቹን I don't know.
ፋሲካ ካናዳ okay እሺ። ስለዚህ ሁሉንም ስማቸውን መጥቀስ አለብኝ።
No, it's okay.
የድሮ የመጀመሪያ ሴት አስራት ትባላለች። እሷ የኔ እህት ናት፣ ታላቅ እህቴ ናት።
ኦ እህትሽ ነሽ? ኦ እሺ።
ማህቡባና ጄሪ እህትማማቾች ናቸው። ፋሲካ አለች፣ ሰማሃር አለች፣ ሜሮን ተክሌ አለች።
ሜሮን ተክሌ ማለት እንትን ድራማው ላይ ነው። አሁን ቅርብ ጊዜ ለመምቴ ነው no ለመም ይሄ የዲያስፖራ ሆኖ የሚሰሩት ከሆነ ሀገር ይሰሩት የነበሩት አዎ፣ እሱ ላይም ነበረች አይደለ?
የቤቶችም ሌላም ፊልም ሰርታለች ከአሜሪካ I think። አዎ እሷ ነው። አዎ አዎ
አዎ nice። ዞሮ ዞሮ ያው ዳርዳሩን ይዘውታል፣ አልለቀቁትም፣ ቶሎ ሙሉ በሙሉ አልለቀቁትም ማለት yeah ደስ ይላል።
አዎ ምንም አይልም። አዎ
ከዛ አንቺ ያው ጆሊ ጁስ አለ እስካሁን እስከ ዛሬ ድረስ Miss ጆሊ ጁስ ነው የምትባለው።
Brand ኤ ነው ያለሽ።
እና በጆሊ ጁስ ቀርተሻል። መሀል ላይ ጠፍተሽ ነበረ።
አዎ like የሆነ ሰዓት ላይ አልነበርኩም እዚህ። ከዛ ትምህርት ነበረ መጨረስ ፈልጌ ነበር። Bachelor's መስራት ፈልጌ ስለነበረ ጠፍቼ ነበረ። ከዚያ
እንጂ ሀገር ውስጥ ነበር የነበርሽው?
On and off travel አረግ ነበር።
ትሆኚ ነበር አይደለ? አዎ።
አዎ፣ ለስራ ምናምን ሙዚቃ ምናምን ክለብ ብዙ ሀገር ሰራ ነበረ በፊት።
አዎ።
ከዛ በኋላ ተማርኩኝ ምናምን፣ ከዛ በቃ አለቀ።
ከዛ አሁን እሺ ሙዚቃስ እኔ አሁን surprise ነበር የሆንኩት የዛኔ የመጀመሪያ ሙዚቃ እኔ ማስታውሰው እንትንን ነው፣ ማን ነው ከአዲስ ጋር የሰራሽው የነበረው በጣም ደስ የሚል ሙዚቃ ነበረና የዛኔ ነው የተመለስሽው። So ስለ ሙዚቃ journey ሽ ደግሞ እስኪ የተወሰነ ነገር ንገሪኝ።
ሙዚቃ ሰራ ነበር እንዳልኩሽ፣ መጀመሪያ ክለብ ምናምን ነበር። ከዛ ከአዲስ ከሰራን የተለያዩ single ኦች ምናምን ነበር። አሁን ሙዚቃ pause አድርጌያለሁ።
አውጥተሽው ጭራሽ ለምን?
አዎ። አይ እረፍት ላይ ነን። ከሙዚቃ ዓለም ራሳችንን እረፍት ላይ አድርገናል እንጂ ብዙ ሙዚቃዎች አልበም ሁላ ያለቀ ሁላ አለኝ ያልወጣ።
So ለምን ተውሽው?
አይ አዎ የግልም አዎ የግል ማለት እንደዚህ ምንም የሆነ የተለየ ምክንያት ኖሮኝ ሳይሆን ለእኔ አሁን በተለይ እናት ከሆንኩ በኋላ የሙዚቃ ዓለም ጋር መቀላቀሉ ለእኔ ከብዶኛል እውነቱን ለመናገር።
ያው የግል reason ሽ ነው፣ የግል ምክንያት ነው ያለሽ ኦ
ስለዚህ ለተወሰነ ጊዜ pause አድርጌያለሁኝ።
እንጂ ማቆም ማቆም አይደለም።
አላወቅኩም።
እሺ አሁን ይሄ የጉበት ነው፣ liver ይሉታል እና እንደ ጥብስ ነው ቆርጥ ከትፋችሁ፣ አዎ ቅድም ያቁላላችሁ ቲማቲም አለ አይደለ?
ወፈር ወፈር አድርገን አዎ፣
አዎ
እሱ ላይ ትጨምሩና ትሰሩታላችሁ ማለት ነው። እና እዛው ላይ ትቀምሙታላችሁ።
በዚህ እንጠብሰዋለን ነው።
አዎ
እሺ ለምን ምግብ ምንድን ነው ስሙ? አሁን ይሄ የምንሰራው ምግብ አሁን እኔ በቃ ጉበት ነው ስሙ።
liver ነው፣ ጉበት ነው በቃ።
ጉበት ማለት ነው።
አዎ
በቃ የተቀመመ ጉበት፣
በቃ እንደ ጥብስ ማለት እንደ ተጠብሶ መብላት ማለት ነው።
ጉበት ተጠብሶ
ስም አለው በእነሱ?
ብዬ ነው እኮ።
በቃ በእነሱ ያው liver ነው የሚሉት፣ liver ነው እንጂ ሌላ ስም የለውም።
Liver ነው የሚባለው። Okay።
በደንብ ቦታውን ሰው ያውቀዋል። በደንብ እየመጡ ይመገባሉ፣
አዎ እኛ ጉግል ላይ አይተው ይመጣሉ። በጣምም ደግሞ እርስ በራሳቸው ብዙም ስለሌለ እየተነጋገሩ እንዲያውም ከሀበሻው እነሱ ናቸው በብዛት customer ኦቻችን።
ይጠቋቆማሉ። አዎ wow የነሱ
ስንት ጊዜ ሆናችሁ ተከፈታችሁ?
አመት ከምናምን ሆኖናል። እኛ በአበሻ ነበር የጀመርነው፣ ግን ስማችን አፍሪካ ስለሆነ በአፍሪካና እየመጡ ስሩልን ማለት ጀመሩ።
አዎ።
በአጋጣሚ event አዘጋጅተን ሳናስበው ነው እኛም ወደዚህ ስራ የገባነው።
ኧረ
ግን አሁን በደንብ ማስፋፋት እንፈልጋለን። ምክንያቱም በጣም ነው የሚቸገሩትና በቃ እንደ ቤታቸው ነው የሚያዩት።
በጣም
ገብተው ገንፎ ይገነፉልናል፣ የሚፈልጉትን ምግብ ገብተው kitchen ይሰራሉ ምናምን እና እንትን ላይ ምግባቸው ላይ ቀልድ አያውቁም።
ኦ
ሌላ ደግሞ ማቱምቦ የሚባል የነሱ ምግብ አለ፣ በጨቋራና በአንጀት የሚሰራ ማቱምቦ ይባላል።
እሺ።
እሱ እንደ ዱለት ማለት ነው።
አዎ ግን አሁን እነሱ ይሄንን በጣም ይወዱታል።
አሁን ደግሞ liver ኣችንን ልንጠብስ ነው። እንደሰማችሁት liver ነው የሚባለው፣ በእነሱ ቋንቋ ነው የምናወራው።
አዎ
እኔና ሀይሚዬ ደግሞ እዚህ ጋር ያዘጋጀነው ከቲማቲምና ከሽንኩርት የሚዘጋጅ ሶስ አለ።
እንደ ስልስ ነገር ማለት ነው።
አዎ ስልስ ነው፣ በቃ እንደምታዩት ስልስ ነው።
አዎ
ስለዚህ የጋለ መጥበሻ አለን፣ እሱ ላይ ጨምረን እንጠባብሳታለን። መጠኑን እንግዲህ
አዎ
የአንድ ሰው ነው፣ ይሄ የአንድ ሰው ነው።
አይ ትንሽ ቀንሹ፣ ለአንድ ሰው በጣም ትንሽ ስለያዘጋጃችሁ በቃ ይበቃችኋል።
እሺ በቃ እዚህ ጋር እናድርጋትና ሌላ የምንጨማምረው ቅመማ ቅመም ነገር አለ። ይሄን ጠባብሰን
ከዛ በኋላ የጥብስ ቅጠል ምናምን ታረጊበታለሽ እና ጨው ክኖር ምናምን
ዘይት አለው already ይሄኛው ሶሱ።
ትንሽ ነው እንጂ አይገባውም። ሶስ ለትንሽ
ዘይት ብዙም አይደሉም ማለት
አዎ
አይጠቀም፣ ምንም አይነት ቅባት አይጠቀሙም።
ነው።
አሁን ጉበትሽን አብረሽ መጥበስ ትችያለሽ።
ቤትሽ ሄደሽ ለመሞከር አልጓጓሽም?
በጣም ሰንበር ነው የምወደው።
ከስጋ ቀይ ቀዩን እስቲ ሙች በይ።
ሰንበር ከዱለት ሰንበር። ስጋ ላይ እንዴት ነሽ ቲጂ አንቺ?
ቀይ ብቻ እሱም የበሰለ ነው የምበላው፣ ምንም አልበላ ጭራሽ።
ጥሬ ስጋ ምናምን ጭራሽ
እና ዱለት ምናምን ብዙ አይደለም።
No
ቶሎ ነው የሚበስለው።
ዛሬ
አይገርምም?
አዎ ይመስለኛል እሳት የሚችለው አይመስለኝም።
ቶሎ በሰለ።
ከመብሰሉ በፊት ብስሬ መዘፍዘፍ ምናምን አለበት።
ወይ
አስተጣጠብ ላይ በምንድን ነው የሚታጠበው?
በቃ ዝም ብሎ ታጥበሽ እንትን ላይዋን ብቻ ነው ልጠሽ ቁጭ የምታረጊው እንጂ ብዙ እነሱ ማጠብ ላይ እንትን አይሉም።
የምትላጠው እንትን flavor ኡን ያጠፋዋል የምግብ።
አይታጠብም።
ግን አሁን እሷ ይሄ ውሃ የምታደርጊው በደንብ እንዲበስልልሽ ነው።
እንዲበስል አዎ፣ እሳት እንዲመታው። አሁን ደግሞ በጣም በበቂ ሁኔታ ቲክቶክ ላይ እናይሻለን። ከልጅሽ ጋር ልጅ ወልደሻል፣ ቤተሰብ መስርተሻል። በጣም ትልቅ ትልቅ ኬሚስትሪ ነው የምናየው ከልጅሽ ጋር።
አዎ ሀያለን።
Yeah፣ እንዴት ነው ከእናትነት ጋር ደግሞ አሁን ላይ ደግሞ በጣም active ነሽ፣ እንትን አይደለም።
ያው ቲክቶክ ምንድነው ደስ የሚለው advantage ኡ ከየትም ቦታ ሆነሽ ራስሽን ሆነሽ ፈታ ብለሽ ማሳየት የምትፈልጊውንም ጥበብን ብጠራሽ ምንም ነገር ቢጠራሽ ምናምን እኩል opportunity ይዞ የመጣ platform ነው። ስለዚህ እኔም ከቤት ሆኜ ልጄን እያሳደግኩ ፈታ እያልኩኝ share እያረኩኝ ከሌሎች እናቶች ጋርም እየተባበርኩኝ በዛው ልክም ደግሞ ማስታወቂያም እየሰራው ምናምን።
አዎ፣ በጣም support ታደርጊያለሽ፣ አይቼሻለሁ። ይሄ startup የሚሰሩ ልጆችን ሴቶችን በጣም ነው የምታበረታችው እና free promotion።
አንድ በክፍያ ማስታወቂያ ከሰራ ለራሴ ቃል የገባሁት ነገር ነው ሁሌ የማደርገው። በዚህ ሳምንት አሁን አንድ paid ad ከሰራ ሁለት በነፃ እመርጥና በቀን ስንት ጀግና እናቶች እንዳሉ አትጠይቂኝ ቲጂ፣ ስንት ሴቶች ማለት ነው opportunity ው platform የሌላቸው የእነሱን ሁለት በነፃ እሰራለሁ።
እስቲ እውነት በይ። አዎ የሌላቸው፣ አዎ በጣም ነው ደስ የሚለው።
Yes.
ከዛ ደግሞ አሁን full time ቤት ነሽ አይደል? ቤት ነሽ የምልሽ ልጅሽን እያሳደግሽ ቲክቶኩ ሙሉ ወጪሽን cover አድርጎት survive በደንብ ነው የምትኖሪው።
አዎ ውይ በጣም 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 ያው እንዳልኩሽ ከቤት ስለሆነ የራስሽ ምንድነው time ኡ flexible ነው። አንቺ boss ከሆንሽ፣ የራስሽ boss ከሆንሽ time ኡ flexible ነው። በዛ ላይ enjoy ነው። እኔ አሁን እንደ ስራ ራሱ አላየውም፣ enjoy ነው የማደርገው ምናምን ምናምን እና እግዚአብሔር ይመስገን።
Of course የምትወጂውን ስራ እንደምትሰሪ feel ታደርጊያለሽ አይደል?
ውይ በጣም ለዛ ነው ሙዚቃም ሁላ አስረሳኝ።
አሁን እንግዲህ ጉበታችን liver ኣችን ደርሷል። So አሁን እዚህ ጋር ነጭ ሽንኩርታችን አለች።
አዎ
I mean ነጭ ሽንኩርቷን ታደርጋለች። ጨው አለ። ከዛ እዚህ ጋር ደግሞ የጥብስ ቅጠል አለ። So በተራ በተራ እንጨምራለን።
አይበዛም አይደል?
አይበዛም።
ውሃውን ያጣፍጠዋል። Like ጨውስ?
ጨው መመጠን ነው አንቺ።
ይሄ ጥብስ ቅጠል
አዎ ይሄ የጥብስ ቅጠል እርጥቡ አይገባም ነው ወይስ ለእናንተ ለስራ እንዲመቻችሁ ነው?
አይ እርጥቦ እንትን አይ እኛም ለስራውም ይሄንን ነው የሞከርነው።
ብዙ አይወዱትም? አይመችም አይደለ? አዎ
አሁን እንደምታዩ
ሽታው አበደ በቃ።
ከባድ ከባድ።
የተጠበሰውን እንትን ናማቾማን እዛው ላይ ነው ከበሰለ በ foil አድርጎ ከበሰለ በኋላ ብረቱ የጋለ ብረት ላይ ነው የሚጠብሱት።
አዎ አዎ። ስለዚህ ኡጋሊ በቃ እነሱ እንደ እንጀራ፣ እኛ እንጀራ ከምንም ጋር እንደምናደርገው ኡጋሊ የማይቀር ነገር ነው።
እንጀራ የማይቀር ነው።
አዎ ሀይሚዬ እንግዲህ ከባድ ሼፍ ሆነናል። እንዴት እንደሚያምር ሲቀርብ
አዎ
አልተቻልንም። Color ልጅሽ interest አለው። ዝም ብለሽ ስታየው እንግዲህ 2 ዓመቱ ነው ገና።
አቤት ዳንስ ብታይ፣ አይ ዳንስ
እና ይሸከሽኳል ወይ በእውነት
ወይ በጣም በጣም ይጨፍራል ምናምን። ግን ያው ልጄን እኔ ምንም ነገር force ማድረግ አልፈልግም።
አቺ አይ ነው።
በራሱ መንገድ ነው የሚያድገው።
አዎ። እና አንድ በጣም የሚገርመኝን እና እርግጠኛ ሆኜ የተከራከርኩበትን ነገር ልንገርሽ።
ምንድን ነው
የድርብ ወርቅ ልጅ ነች እስከ ማለት ደርሼ፣ ምክንያቱም በጣም ነው የምትመሳሰሉት እና እስኪ ነው አይደለም የሚለውን ንገሪኝ። እና ከመምጣታችን በፊትም እያወራን ነበረ።
ምን ይመስልሻል አንቺ?
እኔ ነች ባይ ነኝ።
እንመሳሰላለን።
አዎ
አዎ በጣም ብዙ ይሄ ማለት almost everyday የምጠየቀው social media ላይ in person ምናምን ብዙ ሰዎች እኔም ያው እንዳልኩሽ ቅድም የአርቲስት ቤተሰብ ነበሩ ምናምን ስል እሷን አድርገው ነው የሚያስቡት። የድርብ ወርቅ ልጅ ናት ነው የሚሉት ሁሉም ሁላ ማለት ነው።
አይደል?
Inbox ላይ ይደረግልኛል። ተከራክረን ነው እንደዚህ ተወራርደን ነው ምናምን ብለው አይደለንም።
አይ ነው።
በጣም ነው የምወዳት፣ አግኝቻትም አላውቅም።
እስቲ ማርያም
እውነት በጣም ነው የምወዳት ግን
ምንም ግን እርግጠኛ ነሽ የቤተሰብ ዝምድና?
ጭራሽ ጭራሽ ምንም ዝምድናም የለንም።
እንግዲህ የሰው ልጅ አንቺ መንታሽን እዚሁ ነው ያገኘሽው። ዓለም ላይ ይባላል ሰው መንታው አለ ይባላል።
በጣም ነው የሚገርመኝ እና ብዙ ሰው ነው ብታይ የሚለኝ በጣም ብዙ ሰው ማለት ነው።
አዎ
እና ብዙ ሰው እናቴ ነው የምትመስላቸው ሁላ አግኝቻትም አላውቅም።
በጣም። እና በዚሁ ከጠየኩሽ አይቀር ወደ acting ምናምን የመግባት እቅድ አለሽ?
የለኝም። Okay ነው። አይ ምን መሰለሽ ቲጂዬ፣ አሁን እኔ በምናምን አለው መሰለሽ እንደዚህ ይሄ ፕላን አድርጎ እንደዚህ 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 ብሎ እግዚአብሔር ያለው ነገር ነው የሚሆነው እና ሁሉም ነገር ያው አንቺም እኔ opportunity ስላለኝ አሁን ለምሳሌ እኔ social media ላይ ቲክቶክ ላይ ምናምን ስለምስቅ ስለምጫወት እንደሱ አይነት እድል ለእኔ ይሰጥ ከኔ የተሻለ ብዙ አቅም ያላቸው ልጆች አሉ።
አዎ አዎ እሱማ አዎ አዎ አዎ
በአሁን በሱ መንገድ ልተባበር እችላለሁ። ግን ለእኔም ደግሞ ጥበብ ትችያለሽ ምናምን ብላ ደግሞ ኮርኮም ካረገች እንሄዳለን ደግሞ ወደሱ።
ከመጣ አይ እንደው ቲያትር ቤት ስላደግሽ አርቲስትም ዙሪያሽ ላይ ብዙ ተዋናይ ምናምን የነበረበት አጋጣሚም ስለነበረ አልጋነሽን ጨምሮ ማለት ነው እና ያው እንደው interest ኡ ኖሮሽ ካደግሽ ምናምን ብዬ ነው።
አዎ እሱማ አለኝ ፍላጎቱ፣ ግን አሁን እንዳልኩሽ ለምን አላውቅም ከወለድኩ በኋላ ነው መሰለኝ እንደዚህ ብዙ ነገር ላይ እንትን ማለቱን አልፈለኩትም ይመስለኛል።
እናትነትሽ በጣም dominate አድርጓል ቤት ውስጥ ማለት ነው። በደንብ አለ። አዎ
ልጅ አሁን ልጅ ብርቁ ላይ ይሉኛል ብታይ በእውነት እንዴ እንዴ
ቀላል ብርቅ ናት እንዴ? ቀላል
ለዛ ነው መሰለኝ አሁን ምንም ብዙም ፕላን የለኝም።
ነው። በቃ በቲክቶክ ነው የምናገኝሽ።
ግን ያው ሲመጣ አልምርም።
አዎ ምግባችን እንዴት ነው? ወደድሽዋ?
በጣም
ሸከሸክ ነው እንዳላቴ ማለቀች። እንዞራታለን። አይ ነው በጣም አሪፍ ነው። እንግዲህ እንደተመለከታችሁት ምግባችንን በአግባቡ እየተመገብን ነው። ከሀይሚ ጋር ስለ ላይንቲ ስለ ልጅነታችን በጣም ቆንጆ ቆይታ አድርገናል።
በጣም
እኛ አልጨረስንም። እንግዲህ እነዚህም በሙሉ እየዞርናት እንበላታለን።
እንደዚህ በቃ ዙሪያውን ነው የምንሄደው።
በጣም እንሽከረከራለን።
ጠምጠም
አፍሪካናም ያው ይሄን የመሰለ ምግብ ሰርተን እንድንበላ አድርጎናል። በጣም ቆንጆ ምግብ ነው የሰራነው። ሙያም ለምደን ነው የወጣነው።
ያው በጣም ደስ የሚል ቀን ያሳለፍኩት።
በጣም እኔም በጣም ነው የማመሰግነው ሀይሚዬ።
ቲጂዬ thank you በእውነት።
እንግዲህ ሁላችሁም አይታችኋል እንዴት እንደሰራን፣ ሞክሯት፣ እያንዳንዷን ነገር ሞክሯት። እኛ ምግባችንን መብላት እንቀጥላለን። በሚቀጥለው የት ወራጅ አለ እንደምንል አይታወቅም። ዛሬ East Africa አውርጃችኋለሁ። Next ደግሞ የት እንደሆነ አይታወቅም። እስከዛው እንግዲህ መልካም ቀን። ቻው።